ሰላም ለሁላችሁም ይሁን ውድና የተከበራችሁ የእሸት ቲዩብ ቻናል ቤተሰቦች እንደምን አላችሁ? በያላችሁበት ሰላምታ ይድረሳችሁ። ሰላም፣ ጤና፣ ፍቅር፣ ደስታ ይብዛላችሁ እያልኩኝ እነሆ ዛሬም በጽናት ድራማ ክፍል 112 መጥቻለሁ። ቪዲዮን በማየት እስከ መጨረሻው አብራችሁ እንድትቆዩ እየጋበዝኩ ወደ አዘጋጀሁት መረጃ አመራለሁ። የቤቲ ሴራ እንደገና መስመር የያዘ ይመስላል። እንደዛተችውም የሴራዋ መሰላል ልታደርጋቸው እነዛ ምስኪኖቹን ገና ስራ በመፈለግ ላይ ያሉ ኤደንና ኪያን በክፍተታቸው በመግባት ዳጎስ ያለ ገንዘብ እናታቸውም እንድትሰጣቸው አድርጋለች። በአንድ በኩል ደግሞ የኪራ አባት ማልደው ተነስተው ሳሎን ተቀምጠው ሳለ ክብሮምም አጠገባቸው ሄዶ ሊያወራቸው ሲጀምር ሳለ ኒና መጥታ ነበር። ኒናም ሰላምታዋን አቅርባላቸው በማለዳ እንዴት ነቃሽ፣ እንዴት ተነሳሽ ሲሏት ያው ያቺ ቤቲ ማለትም ጨለሌ alarm ሞልታብኝ ነው ብላ ስትል ክብሮምም ደንግጦና ተደናግጦ ኒና ሚስጥር ልታወጣ ነው ሲል አይን አይኗን እያየ ሊያስቆማት ሲፈልግ ኒና ግን አውርቶ አደር ይመስል የወሬ ነገር አያስችላትምና ሚስጥርም መቋጠር አትችልምና ለጋሼ ልትነግራቸው ጀመር። የክብሮምም አባት ጨለሌ ማናት ደግሞ ጨለሌ ብለው ሲጠይቁ ኒናም ልትነግራቸው ልታወራ ልትጀምር ስትል ክብሮምም በመሀል ገብቶ ዘመድ ናት አባ ዘመድ ናት ብሎ ኒናንም ስራ የለሽም እንዲ አንቺ ብሎ ተቆጥቷት ኒናም ቀጥላ ስለ ክብሮም ፍቅረኛ ልታወራ ጀመረች። የዚህን ጊዜ ክብሮም ይባስ ቆጣ ብሎ ኒናን እንድትሄድ ወደ ክፍል እንድትገባ ካደረጋት በኋላ የክብሮምም አባት ቀጥለው ጠየቁት። ማናት ልጄ ማናት ልጄን ያሸነፈችው እስቲ አውጋኝ ንገረኝ ሲሉት ክብሮምም ይነግራቸው ያወጋቸው ጀመር። በሌላ በኩል ደግሞ ናሆምና ምህሩ ጥሩ ላይ ናቸው። ናሆምም ያው ምህሩ ስላመማት እጅግ እየተጠነቀቀላት ትሪት እያደረጋት በቀልድም እያዋዛ ዘና ፈታ እንድትል እየጣረ ነው። ሰኒ ደግሞ ከእህቷ ጋር ተረጋግታ በስልክ እያወራች እህቷም ስጦታ ልትልክላት እንደሆነና ሰኒም ስጦታው ምን እንደሆነ እህቴ ንገሪኝ ስትላት እህቷ ግን አይነገርም surprise ነው ስለሆነም አይነገርም ብላት ሳለ ክብሮምም ወደ ሰኒ መጥቶ ነበር። ሰኒም ለክብሮም እህቴ ርቃ ነው ያለችው፣ እዚህ በዙሪያዬ ማንም ሰው የለም፣ ያለኸኝ አንተ ብቻ ነህ ምናምን በማለት ቀጥላ እህቷ ስጦታ ልትልክላት እንደሆነ ስጦታው ምን እንደሆነ ለማየት እጅግ እንደጓጓች ነግራው ነበር። ክብሮም ግን አይ ራሷ ልትመጣ እንዳይሆን ብሏት ነበር። ሰኒም በምን እድል እንደው ባረገው በመጣች እጅግ ደስታዬ ነበር። ግን እሷ እዚህ መምጣት ሀሳቧን ፍላጎቷም አይደለም፣ ፍላጎቷ እንደውም እኔን መውሰድ ነው ስትለው ክብሮምም አንቺንማ መውሰድ አይፈቀድላትም እያለ ነበር። የኪራም አባት ወደ ስራቸው ሊሄዱ እንደሆነና የሚሄዱትም ያው መሄድ ፈልገው ሳይሆን ከሁኔታዎች ለመሸሽ ማለትም ከኪያ እና ከእናቷ ምክንያቱም በጣም ጎድቻቸዋለሁና ሲሉ ኪራ ግን ተዋባ ተረጋግተ ሁሉን ነገር አስተካክለ ትሄዳለ ብሎት ቀጥሎም ኪያ እህታችን እንዳለች እህታችን እንደሆነች እስከ ዛሬ ለምን ደበከን አባ ብሎት አጥብቆ ጠየቃቸው። የኪራ አባትም ያው በራሱ በልጃቸው በኪራ ምለው ኪያ መወለዷን ጭራሽ እንደማያውቁ መጸነሷን ብቻ ነግራኝ ነበር፣ ሌላ ምንም ነገር የማውቀው ነገር የለም። ኪራም አምናሃለሁ አባ፣ ነገር ግን አባ ይህንን ኪያ ምንም የምታውቅ አይመስለኝም። በውስጧ ብዙ ጥላቻና ንዴት አለ። ማለትም እናቷ የነገረቻት ከእናቷ የምታውቀው ሌላ ነገር ሊኖር ይችላል ሲል የኪራ አባትም በእውነት በእርግጥም እኔ በድያታለሁ፣ በጣም በድያታለሁ ሲል ኪራም አባቱን አጽናንቶ መክሮት ሳለ የኪራ አባት በልጄ እህት እንዳንተ ደረቅ ናት፣ አንተም እሷም በእናታችሁ ወጥታችሁ ነው መሰል ደረቅ ናችሁ።
ስለሆነም ታግሰ ቅረባት እንጂ እንደሷ አትሁን ብለው መክረውት ነበር። በሌላ በኩል የናሆም አባት እነ ናሆም ቤት በራፍ ድረስ መጥተው ለናሆም መምጣታቸውን ደውለው ነግረውት ሲጠሩት ናሆምም እጅግ ተደናግጦ ደንግጦ ሊቀበላቸው ወጥቶ በራፍ ላይ አባቱን ተገናኝቶ ሰላምም ብሎት ግን ለምን መጣ አባ በሰላም ነውን? እያለ ሲጠይቃቸው አባቱም በእርግጥ አንተ ነበርክ እቤት ድረስ ጠርተ ሚስትህን ማስተዋወቅ ያለብህ ብለው በለቤት ገብተን እናወራ ወደ ቤት ዘልቀዋል። በዚያም ምህሩን አግኝተው ሰላምን ብለዋት እርጋታዋን፣ ትህትናዋን፣ ስርዓት ያላት ልጅ ሆና በማየታቸው እጅግ አድንቀዋት አመስግነዋትም ነበር። ምህሩም አመስግናቸው እኔ ግን ልደብቆት የማልችለው ነገር አለ፣ እኔ ታማሚ ነኝ፣ የልብ ህመምተኛ ነኝ እያለች ልትነግራቸው ስትቀጥል የናሆምም አባት ግን በእርጋታ ምህሩን ትሪት በማድረግ አጠገባቸው እንድትቀመጥም በማድረግ ሁሉን ነገር እንደሚያውቁ እንደሰሙም ምንም የማያውቁት ነገር እንደሌለም ነግረዋት እና ሰው ወዶ ፈልጎ አይታመምም ብለው በሌላም በብዙ ቃል አጽናንተዋት መክረዋት የልጃቸው የናሆምንም ሚስቱን በመንከባከብ እያደረገ ያለውን ነገርም አይተው በማድነቅ ላይ ናቸው። በአንድ በኩል ደግሞ ጽናትና ኪራ አዲስ ፍቅረኛሞች ይመስል ፍቅራቸው እንደ አዲስ እየጨመረ እያገረሸ እየቀጠለ እንደውም በኪችናቸው ውስጥ ሆነው ኪራም ውበቷን እንደ አዲስ እያደነቀ እያየ በመመሰጥ አሻፈረኝ ካልሳምኩሽ አልሄድም ሲል ጽናትም እጅግ እየተገረመች ምነው እያደር ፍቅር እየጨመረ እያገረሸ በመጣ አዲስ አፍቃሪ እኮ መሰልክ ምናምን እያለች ኪራም የሙጥኝ ብሎ ሳልስምሽ አልሄድም ሲል እሺ ብላው ሊስማት ሳለ አባቱ በድንገት ያሉበት kitchen ከተፍ ብለው ነበርና ኪራና ጽናት እጅጉን ተደናግጠው ተደናብረው እንደውም ጽናት ተደብቃ ነበር። Mood የገባቸው የኪራ አባት ግን ሳያስፎግሩ በሉ ስትጨርሱ ሳሎን ይዘህልኝና ብለውት ሄዱ። ቀጥሎም ኪራና ጽናት ብቻቸውን አረፍ ብለው ሳለ ኪራም ጽናትን ሰሞኑን ምን ሆነሽ ነው? እንቅልፍ እንኳን በቅጡ እየተኛሽ አይደለም፣ ምን ሆነሻል? ብሎ አጥብቆ ሲጠይቃት ጽናትም ስለ አባቷ እጅግ እያሰበች እንደሆነ አባቷም ምንም እንዳይሆኑ ምኞቷ ጸሎቷም እንደሆነ ነግራው ሳለ ኪራም አይዞሽ ደግ ሰው ምንም አይሆንም እግዚአብሔር በብዙ ይረዳቸዋልና ብሎ በብዙ ቃል መክሯት አጽናንቷት ፈገግ እንድትል ከዛ mood እንድትወጣም እየጣረ ነበር ድራማው ያበቃው። እጅግ በጣም ደስ የሚል ብዙ ምክር አዘል ብዙ ትምህርት አዘል ድራማ ነውና ዘና ፈታ እያደረገ በጨዋታ እያዋዛ ቁም ነገር ግንዛቤን የሚያስጨብጥ ድራማ ነው። ቪዲዮውን እስከ ፍጻሜው በማየት አብራችሁኝ ስለነበራችሁ ከልብ እያመሰገንኩ በቀጣይ በሌላ ቪዲዮ ቸር ያገናኘን። በያላችሁበት ሰላም ቆዩን እያልኩ ሰናበታችኋለሁ። Bye bye።